ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ኢማንህ ከፍ ሲልና ከአላህ እርዳታ ውጭ አንድም ነገር ሊሳካ እንደማይችል ሲገባህ ሁሉ ነገርህን ለፈጠረህ አምላክ ለአላህ ስብሓንሁ ወተዓላ ትሰጣለህ። የማትችለውንም የምትችለውንም ሁሉ አንድም ሳታስቀር ታስረክበዋለህ። ገር ነገር ጭምር ሊገራልህ የሚችለው አላህ ሲያገራልህ ብቻ ነውና። መጥፎውን ነገር ልትጠላ የምትችለው አላህ ያን ነገር ያስጠላህ እንደሆነ ብቻ ነው። አላህ ካላስጠላህ ወንጀሉ ጽድቅ፣ መጥፎ ነገርም ጥሩ መስሎ ይታያል። ለዚህም እኮ ነው ወክሪህ ኢለይና አልኩፍረ ወልፉሱቀ ወልዕስያን፣ ክህደትን፣ ጥመትን፣ አመፅን አስጠላን ብለን ዱዓ እንድናደርግ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ያስተማሩ። ሲጥልብህና መውደቅን ሲሻብህ ጽድቅን አሽሾ ከኃጢአት ያጎራብታል። ከበጎ አውጥቶ ወንጀል ጋር ያዛምድሃል። መልካም አስጠልቶ ቆሻሻን ያስወድድሃል። ቀልብህ ሲደነድን የትም ይሁን የት አላህን አትፈራም። በመስጅድ ይሁን በተቀደሰ ምድር ድንበሩን አታከብርም። ሰውንም ሆነ ፈጣሪህን አታፍርም። ሊያጠፋህ ሊያጠፋህ ሲሻ ወደ መስጊድ የሚሄዱትን ሴቶች መንገድ ላይ ቆመህ ትለክፋለህ። ውርደትህን ሲያቃርብ ተራዊሕ ሰግዳለሁኝ ብለህ ወጥተህ እኩይ ቦታ ታመሻለህ። በእርግጥም ኃጢአት ምን ያህል እንደሚያደነድን የሚገባህ የአላህን ቤት ካዕባን ለመዘየር ለሐጅ ብለው የሄዱትን ሴቶች፣ የአላህ ባሮችን ጧፍ ላይ የሚጎነትሉትን ስታይ ነው። ያኔ ትደነግጣለህ። እረ ምን ጉድ ነው፣ ምን ዘመን ላይ ደረስን ትላለህ። ዓጂብ! ከአላህ ባሮች አንዷ ተጸጽታና በንጹህ ልብ ወደ አላህ ተመልሳ እምባዋን እየዘራች ጧፍ በማድረግ ላይ ሳለች አንዱ ጎነተላት አሉ። በዚህን ጊዜ ዞር በማለት እንዲህ አለችው፣ ሰውየው እኛ እኮ ከሩቅ አገር እዚህ ድረስ ተጉዘን የመጣነው የኃጢአት ጭቅቅታችንን ለመታጠብ ብለን ነው። አንተስ ዛሬ እዚህ ለመታጠብ ዝግጁ ካልሆንክ የት ሄደህ ልትታጠብ ነው? ዓጂብ! ወጣትነት ችኩልነት ነው። ለዲን ከመቆርቆር ስሜት በእጅጉ ከፍ የሚልበት ዘመን። የሁሉን አውቃለሁ፣ ሁሉን እችላለሁ የዕድሜ እርከን። ስለሆነም አንዳንድ ወጣት ዳዒዎች ያላንዳች ይሉኝታ ትልቅ የተባለን ዓሊም አንስተው ከአፈር ሲደባልቁት ብታይ አይግረምህ። ትክክለኛ ነው ያሉትን ዲን ከማስተማር ይልቅ ግዴታ የተደረገባቸው ያህል አንድን ሰው ብቻ አዘውትረው ሲከታተሉ፣ ሲተቹና ሲያነውሩ ብትመለከት አይድነቅህ። ግና ያሳሰበኝ ነገር ወዲህ ነው። በዲን ብዙም ያልገፉ አማኞችም ሆነ በተደረገላቸው ጣፋጭ ዳዕዋ ብቻ ተማርከው ወደ እስልምና የገቡ ሰለምቴዎች ግራ የተጋቡ ሆነው ይጠይቁኛል። ሙስሊም ሆነው አንዱ ሌላኛውን ሲያነውር፣ ሲያከፍር፣ ሲያጣጥል፣ ሲሰድብ፣ ስም ሲያጠፋ ሲያዩ ምንድን ነው ነገሩ ይሉኛል። ያ ሲወረውር ይህም ሲመልስ፣ ያም ሲመዝ ይህም ሲመክት፣ ያም ለአላህ ነው ሲል፣ ይህም ለአላህ ነው ሲል እስልምና እኮ አንድ ይመስለን ነበር ብለው ይጠይቁኛል። በእርግጥም እስልምና አንድ ነው። ብዙ ባላውቅም አንድ ነገር ሳላውቅ አልቀርም። ኢማን ከፍ ሲል ትዕግስትም፣ ሚዛናዊነትም፣ ፍትህም አብሮት ከፍ ይላል። ኢማን ሲመጥቅ ስነ ምግባርም አብሮት ይመጥቃል። ኢማን አያደርቅም፣ አያድረገርግም። ኢማን ሲያድግ ስርዓትም፣ አደብም፣ ትህትናም አብሮት ያድጋል። መቻልም አብሮት ይሰፋል። ማገናዘብም በጎኑ ይጨምራል። ኢማን ሲፋፋ ቀልብም አብሮት ይፋፋል። በፍቅር እንጂ በጥላቻ የተሞላ አይሆንም። ልስላሴን እንጂ ሻካራነትን አይመርጥም። በኢማን የተሞላ ቀልብ በአላህ እዝነት የተሞላ ነው። የአላህ እዝነት ደግሞ ለዛባና ትሁት ያደርጋል። ፈቢማ ረሕመቲን ሚነላሂ ሊንተ ለሁም። ለእኔ እንደሚገባኝ የኢማን ትኩሳት ነውጠኛ አይደለም፣ ሞገደኛም አይደለም። አይሳደብም፣ አይናቆርም፣ አያነውርም። ስራዬ ብሎ ፍጡራንን አይከታተልም። የኢማን ሀብት ረጋ ያለ ነው። ለሁሉ ያዝናል፣ ሁሉን ያቅፋል፣ ለሁሉ ይራራል፣ ያስባል እንጂ አይኮሳተርም። ይጠራል እንጂ አይገፈትርም። ያስተምራል እንጂ በጭፍን አይኮንንም። ጥሩ ይጠረጠራል እንጂ አይሰለልም። ወዳጄ፣ ከመለያየት ብዛት የተነሳ ሁለት ተመሳሳይ አቋም ያለው ሰው እንኳን እየጠፋ ባለበት በዚህ ዘመን የሚያዋጣህ ዒልም ነውና በሱ ላይ በእጅጉ አተኩር። ይሄ ነገርም አለ እንዴ ብለህ ላለመደናገር ከፈለክ ለዲን ዕውቀት ሰፊ ጊዜ ስጥ። ብዙ ተማር፣ ብዙ አዳምጥ፣ ብዙ አንብብ። ፍቅርንና እዝነትን ከሚያስተምሩ ከሰከኑና ከጠለቁ ዑለሞች ጋር ተቀማመጥ። ዲንም ብቻ ሳይሆን ሕይወትንም ትማራለህና። ግራ ላለመጋባት ከፈለክ ዕውቀትን በደረጃ ተማር። አሊፍ ተብሎ ነው ባ የሚባለው። ቀለል ከሚለው ወደ ከባድ፣ ከጅምላ ወደ ዝርዝር። ከመድረስህ በፊት አትድረስ። በከባባድ ጉዳዮች አጉል አትፈላሰፍ። የእውቀት ደረጃ ያልደረሰበትን ማዕድ አትድፈር፣ ወዝጋባ ትሆናለህና። ያለ እውቀት መፈላሰፍ መጨረሻው ውድቀት ነው። ኢማም አልገዛሊ ኢልጃም አልዓዋም ዐን ዒልም አልከላም የሚል መጽሐፍ አላቸው። ዓዋም ማለት ደግሞ ያለ አቅሙ የሚንጠራራው ነው። ትምህርት ከሌለ መወዛገብ ሁሌም ያለ ነው። ግራ ገባኝ ከማለት ችግርን በእውቀት መፍታት። የተለያየንባቸውን ጉዳዮች ለሌሎች ስናስረዳ አላህ ስርዓቱን ይስጠን፣ ወደ ትክክሉም ሐሳብ እሱ ይምራን፣ ነፍሳችንን ያጥራልን። እርሱ ካሳወቀን በላይ የምናውቀው ነገር የለምና። በአዲሱም ሆነ በድሮ የሕይወት ቀመር መሰረት ዛሬ ትናንት፣ ነገም ዛሬ መሆኑ የግድ ነው። የተነሳውም ይወድቃል፣ አሮጌው አዲስ ይሆናል። ሕፃኑ ይጎረምሳል፣ ወጣቱ ይሸመግላል፣ ኮረዳዋም አሮጊት ትሆናለች። ጊዜ የማያደበዝዘው እንዳለ እንደነበረ የሚቆይ ማንም የለም። ሁሉም ትዝታቸውን ብቻ ጥለው በነበር መርከብ ይሳፈራሉ። የሰው ልጅ ከንቱ ባዶ ነገርን ይመስላል። ዘመኑም እንደ ጥላ በነበር ያልፋል። ታሪኩም ከካቻምና አምና ከአምናም ዘንድሮ እየደበዘዘ ይሄዳል። ወዴት ነው የምትሄደው አትበሉኝ። ወደ መቃብርና ወደ አኺራ እየሄድኩ ነው።
ወደዚህች ዓለም የመጣበትን ዓላማ ያላወቅና ታሪኩን አሳምሮና ተጠንቅቆ በእጁ ያልጻፈ ሰው ነገ ከከሳሪዎች ነው የሚሆነው። በዚህች ምድር ላይ ሳለ ለራሱም ሆነ ለማህበረሰቡ የአንዲት መስመር ያህል ጥቅም ያልሰጠ ሰው በሕይወት ቢኖርም እንኳ ከሞቱት አይሻልም። ኖሯል ተብሎም አይመዘገብለትም። አላህን የማያውቅ ሰው ሙት ነው። በድን በምድር ላይ ቢንቀሳቀስ ምን ትርጉም አለው? ኢስላም ያስጨበጠን ትልቅ ትምህርት የዓላማ ሰው መሆንን ነው። ወደዚህች ዓለም እስከመጣን ድረስ በጊዜ ተደርበን ከተኛንበትም ሳንነቃ እንድንጓዝ ሃይማኖታችን አይፈቅድልንም። ተቻኮሉ ወደ አላህ ረሕመትና ወደ ጀነቱ፣ ፍጠኑ ወደ ምህረቱና ወደ ውዴታው። ታላቁ ነቢይ ዓለይሂ ሰላቱ ወሰላምና የእሳቸው ድንቅ ተከታዮች ትሩፋቸው ከአጽናፍ እስከ አጽናፍ የናኘውና ታሪካቸውም ሁልጊዜም ሊወሳ የቻለው በቀን ውስጥ 24ቷን ሰዓት፣ ደቂቃ፣ ሰከንድ ሳይሉ ሙጥጥ አድርገው ስለተጠቀሙባት ነው። አዎ፣ ወደፊት እንጂ ወደ ኋላ የማይነፍሰው የጊዜ ነፋስ ከቀደሙን ጋር ወስዶ ሳይቀላቅለን በነበር መዝገብም ሳያሰፍረን ለራሳችንም ሆነ ለሌላው መትረፍ የግድ ይላል። መድከም መሮጣችን ነበሩ ተብለው ከሚዘጋባቸው ሳይሆን አሉ ሕያው ናቸው ከሚሰኙት ተርታ ይሆን ዘንድ የዘውትር ሥራና ጥረት ያስፈልገናል። ሥራ በዱንያም ሆነ በአኺራ በሰዎች መካከል ልዩነትን ፈጣሪ ነውና። እስቲ በደንብ እንስማ፣ በደንብ ስሙኝ ይላሉ አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሲመክሩ። ሰምተናል ብለን አንከራከር፣ በደንብ እንስማ። በደንብ ብንሰማ ኑሮ ከሁሉም ነገር በላይ የእስልምናንና የሙስሊሙን ጉዳይ እናስቀድም ነበር። ለአንድነታችን እንጨነቅ ነበር። በተለያዩ አንጃዎች ባልተከፋፈልን ነበር። ለስሜታችን አንሞግትም ነበር። የጎሪጥ አንተያይም ነበር። አንዳችን በሌላው መጎዳት አንስቅም ነበር። በደንብ ብንሰማማ ኑሮ በዲናችን ኩሩ፣ ሂጃባችን ሙሉ፣ ሐያአችን ጥሩ ይሆን ነበር። ሂጃባችን የተቆረጠው፣ የተወጠረው፣ የተጣበቀው በደንብ ስላልሰማን ነው። በደንብ ብንሰማ ከሐይድ እንደ ጠራን ወደ ሶላት እንፈጥን ነበር። ቀዳ ያለብንን ጾም ወዲያው እንመልስ ነበር። ሱብሒ ለመነሳትም አይጫጫነንም ነበር። በደንብ ሳንሰማ ስንቀር ምን እንሆናለን መሰላችሁ? አዛን መውጣቱን እየሰማን ኑ ወደ ሰላት እየተባለ ወደ ሌላ ጉዳይ እናቀናለን። ከአላህ ጉዳይም ጉዳያችንን እናስቀድማለን። መስጊድ ዘግይተን እንገባለን፣ ፈጥነንም እንወጣለን። ዒሻ ሳንሰግድ እንተኛለን። ሱብሒ አንነሳም፣ እንተኛለን። አላህ አይወደውም ተው ስንባል እንኳን አንቀበልም። ወደ ሐቅ ተመለስ ተብለን ብንለመን እሺ አንልም። በደንብ ሳንሰማ ስንቀር ለወላጆቻችን በአግባቡ አንታዘዝም። ታላላቆቻችንን አናከብርም። ዝምድናዎቻችንን አንቀጥልም። ስለ ስራችን ሐላል ሐራምነት አንጨነቅም። ምን ችግር አለው እያልን ወንጀል እንሰራለን። ሐላል ሐራምነታቸው ያልተለየ አጠራጣሪ ነገሮችን እንደዋዛ እንዳፈራለን። በደንብ አልሰማንም። በደንብ ብንሰማማ ኑሮ በሰራነው ኃጢአት ወደ አላህ እናለቅሳለን እንጂ አንስቅም ነበር። የሙስሊሙን ሐቅ እንጠብቅ ነበር። ሰላምታ ሳንሰጣጥ አንተላለፍም ነበር። የታመመውን እንዘይር፣ የሞተውን እንሸኝ ነበር። ከሙስሊም ግብዣ አንቀርም ነበር። ወደ አላህ ስብሓንሁ ወተዓላ መንገድ እንጣራ፣ ዳዕዋ እናደርግ ነበር። ስንነግድ አንዋሽም ነበር። ሪባ ወይም ወለድ መገበያያ አካባቢ ድርሽ አንልም ነበር። የተውበት በር ክፍት ሆኖ ሳለ ቆይ ነገ አንልም ነበር። የሰሙትማ ግዴታዎቻቸውን በአግባቡ ተወጥተዋል። ሱናዎችን ጠራርገው ሰርተዋል። አላህ ስብሓንሁ ወተዓላ በሚወዳቸው ነገሮች ላይ ፈጥነው ተገኝተዋል። ለዚህ ዲን የቻሉትን ያህል አስተዋጽኦ አበርክተዋል። በደንብ የሰሙት እነ ቢላል፣ እነ ሱመያ፣ እነ ያሲር፣ እነ ኸባብ ናቸው። በብርቱ ቅጣት በአላህ መንገድ ተፈትነው ዝንፍ አላሉ ካቋማቸው። በደንብ የሰሙት ለዚህ ዲን ዋጋ ከፍለዋል። ታስረዋል፣ ተርበዋል፣ ተሰደዋል፣ ተንገላትተዋል፣ ደህይተዋል፣ ታመዋል፣ ቆስለዋል፣ ደምተዋል። ሙሉ ንብረታቸውን ለአላህ መንገድ ሰጥተዋል። የሚወዷትን ነፍስ ሰውተዋል። በደንብ የሰሙት ምድርን ሳይለቁ እዚሁ እያሉ የጀነት እንደሆኑ ተበስሯል። ስራቸው አላህ ስብሓነሁ ወተዓላ ተቀባይነት እንዳገኘ ተነግሯቸዋል። አላህ ወዷቸዋል። እነርሱም ባገኙት ምንዳ ተደስተዋል። በደንብ የሰሙት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ዓብዱራሕማን፣ እነ ዙበይር፣ እነ ሰዓድ፣ እነ ሰዒድ፣ እነ ጦልሓ ናቸው። በደንብ የሰሙት ሶሓቦች ወደ ፍልሚያ ሜዳ ሲሮጡ በእጃቸው የያዙትን የቴምር ፍሬ እንኳን ለመጨረስ አልታገሱም። ቆስለናል፣ ደምተናልና እረፍት ያስፈልገናል አላሉም። ወቅቱ ሐሩር ነውና ዘመቻው ለሌላ ጊዜ ይተላለፍልን ብለው አልተከራከሩም። የሰሙ ሰዎች ትዕዛዙ እስኪደገምላቸው አልጠበቁም። ቆሙ ሲባሉ ቆሙ፣ ተነሱ ሲባሉ ተነሱ፣ ስሩ ሲባሉ ሰሩ፣ ተዉ ሲባሉ ተዉ። በደንብ የሰሙት ሶሓቦች ኢስላምን ለመከላከል ከፊት ነበሩ። በድር ላይ የሐምዛ ተጋድሎ ይነገራል። ኡሑድ ላይ የጦልሓ ተወርዋሪነት ይተረካል። አልአሕዛብ ላይ የዓሊይ ደጀንነት ይወሳል። ሙዕተ ላይ የጃዕፈር ትንግርት ይዘከራል። የርሙክ ላይ የአልኸንሳ ልጆች ውሎ ይተረካል። እነርሱ በእርግጥም በደንብ ሰምተዋል። አድርጉ የተባሉትን አድርገዋል። ተከልከሉ የተባሉትን ተከልክለዋል። ሙስሊም በሰማውና በታዘዘው ልክ ነው ስኬቱ። በደንብ የሰሙት ሁሌም ስኬት አላቸው። በሁለቱም ዓለም የበላይ ናቸው። ሰምተው የታዘዙት የጀነት ናቸው። ሰምተናል አንበል፣ አልሰማንም። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልእክተኛ ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናድምጥ። ስንጠራ እናንተ ያመናችሁ ሆይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓንሁ ወተዓላ ምን ይላል መሰላችሁ? አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ አለዚነ አመኑ አጢዑ ላህ ወረሱለሁ ወላ ትወሉ ዐንሁ ወአንቱም ተስመዑን ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን። እናንተ ያመናችሁ ሆይ፣ አላህንና መልእክተኛውን ታዘዙ፣ እናንተም የምትሰሙ ስትሆኑ ከእርሱ አትሽሹ። እንደዚያም እነሱ የማይሰሙ ሲሆኑ ሰማን እንዳሉት አትሁኑ። ሱረቱል አንፋል አንቀጽ 20 እስከ 21። በሌላም አንቀጽ ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢሂ ወአነሁ ኢለይሂ ቱሕሸሩን። እናንተ ያመናችሁ ሆይ፣ መልእክተኛው ሕያው ወደሚያደርጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። ያ አላህ፣ አንድ ነህ፣ ሸሪክ የለህም። ብቸኛ ነህ፣ አጋዥ የለህም። ቅዱስ ነህ፣ አምሳያ የለህም። ኃያል ነህ፣ ባላንጣ የለህም። አሸናፊ ነህ፣ ተወዳዳሪ የለህም። ታላቅ ነህ፣ አቻ የለህም። እርሱን የሚመስል አንዳችም ነገር የለም። እርሱ ሰሚው ተመልካቹ ነው። ያ አላህ፣ እኛ መዋቾች አንተ ሕያው፣ እኛ ድሆች አንተ ሀብታም፣ እኛ በሽተኞች አንተ ፈዋሽ፣ እኛ ደካሞች አንተ ብርቱ፣ እኛ ጎደሎች አንተ ሙሉ። ለዚህም ነው ድሆች ሀብታም ከሆነው ጌታ ይለምናሉ፣ ሟቾች ሕያው የሆነውን ፈጣሪ ይማጸናሉ፣ ደካሞች ለኃያሉ አምላክ ያጎበድዳሉ፣ በሽተኞች ፈዋሽ ወደ ሆነውን ሐኪም አቤት ይላሉ። እናንተ ሰዎች ሆይ፣ እናንተ ወደ አላህ ከጃዮች ናችሁ፣ አላህ ግና የተብቃቃና ምስጉን ነው። ያ አላህ፣ በሰማነው የምንጠቀም አድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.